እንደተለመደው ኢቫ አብራኝ ነው የምትሰራ። Yeah, ምሳዋን እየጠበቀች ነው።
ካሮቱንም ሆነ ድንቹንም ሆነ ስጋ ነክም or አሳም ቢሆን ማለት ነው፣ ማንኛውንም ምግብ ለየብቻ ለየብቻ at least ለ1 ለ3 ቀን።
Bravo፣ ጎበዝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁኝ። በጣም ሰላም ነኝ። ዛሬ እንግዲህ share የማደርጋችሁ ለልጄ እንዴት አድርጌ የዶሮ ምግብ እንደምሰራላት ነው። ሁለተኛ ልጄ ኤቫ ትባላለች ለማታውቋት፣ አሁን ትናንትና 7 ወሯን ይዛለች። ይሄ ምግብ ግን ከ6 ወር ጀምሮ መመገብ የሚችሉት ነው። ምግብ መመገብ ከጀመሩ ወር ጀምሮ ማለት ነው። ከ6 ወር ጀምሮ መመገብ ይችላሉ ማለት ነው። የማሳያችሁ ዶሮ፣ ካሮት እና ድንች አድርጌ አንድ ምግብ ለመጀመሪያ ጊዜ ልጄን ሳስሞክራት ሁል ጊዜ ለየብቻ ለየብቻው አድርጌ ነው። ምክንያቱም አለርጂ ካለባት ለመለየት እንዲያመችን ማለት ነው። እንደዛም ነው recommend የሚደረገው ለመጀመሪያ ጊዜ ምግብ ስናስለምዳቸው ልጆቻችንን የተለያየ አንድ ላይ ቀላቅለን አለመስጠት ማለት ነው። ካሮቱንም ሆነ ድንቹንም ሆነ ስጋ ነክም or አሳም ቢሆን ማለት ነው። ማንኛውንም ምግብ ለየብቻ ለየብቻ at least ለ1 ለ3 ቀን መሞከር አለብን ማለት ነው። Allergic እንዳለባቸውና እንደሌለባቸው ለማወቅ ማለት ነው። እንደዛ recommend ይደረጋል። በዚህ አጋጣሚ ነግራችሁ እወዳለሁ ማለት ነው። ከዛም በኋላ ነው mix እያደረግን የምንሰጠው ማለት ነው። እኔ already ስለሞከርኳት ከ6 ወሯ ስለጀመረች መመገብ አሁን ሰባተኛ ወሯ ላይ ጀምራለች። አሁን mix ማድረግ ጀምራለሁ ማለት ነው። ዶሮ፣ ካሮትና ድንች አድርጌ ሰራላታለሁ ማለት ነው። ትወዱታላችሁ። ካልሞከራችሁትም ሞክሩት ለልጆቻችሁ ማለት ነው። እንዴት አድርጌ እንደምሰራ process ኡን አሳያችኋለሁኝ ማለት ነው። በጣም simple ነው አሰራሩ። So ተከታተሉኝ፣ ውድድ አደርጋችኋለሁ። በዚህ አጋጣሚ ለዚህ ቻናሌ አዲስ ከሆናችሁ እኔ ሄለን ጃክ እባላለሁኝ። የሁለት ልጆች እናት ነኝ። የመጀመሪያ ልጄ ቲሻ ትባላለች። የሁለተኛዋ ልጄ ኢቫ ትባላለች። የመጀመሪያ ልጄ 2 ዓመት ከግማሽ ማለት ይቻላል። ሁለተኛ ልጄ 7 ወር ሆኗታል። ማለትም የባለትዳርና የሁለት ልጆች እናት ነኝ። So ቻናሌን subscribe እያደረጋችሁ family ዎቼ እንድትሆኑ በትህትና እጠይቃችኋለሁ። እዚህ ቻናል ላይ የተለያየ ነገር ነው share ማድረግ። እኔ ደስ የሚለኝን እያወቅኩትን ለእናንተ share ማድረግ እወዳለሁኝ፣ አረጋለሁኝ ማለት ነው። So subscribe እያደረጋችሁ family ዎቼ እንድትሆኑ በትህትና ጠይቃችኋለሁኝ። እወዳችኋለሁ። አሁን ወደ አሰራሩ ወስዳችኋለሁ። Okay፣ እዚህ ጋር እንደምትመለከቱት የዶሮ ስጋ አለኝ፣ ካሮት አለኝ፣ ድንች አለኝ። ዶሮውን አጥቤ ትንሽዬ ገንፈል አርጌ አውጥቼዋለሁኝ። በደንብ ለማጠብ ያህል ማለት ነው። ብዙም ምንድነው ብዙ መረቁ እንዳይሄድብን ማድረግ አለብን ከአገነፈላችሁት ማለት ነው። እኔ ማገንፈል ስለፈለግኩኝ ነው። አለማገንፈልም ትችላላችሁ። ድንችና ካሮቱን ልጬ እመለሳለሁኝ። እንደምትመለከቱት ልክ እንደዚህ ከትፌ ተመልሻለሁኝ። የዶሮ ስጋውን በትንንሹ ለመክተፍ ሞክሬያለሁኝ። ድንቹን ደግሞ ጎረድ ጎረድ አድርጌ፣ ካሮቱን ደግሞ እንደዛው በቁመቱ እንዳለ በክብ እንዳለ ሳሳ አድርጌ፣ ለምን ሁሉንም አንድ ላይ ከትቼ ነው የማበስላቸው። ይሄ ዶሮ በጣም ቶሎ ነው የሚበስለው፣ ልክ እንደ vegetable ማለት ነው። ለብቻው ቀደም ብሎ ማብሰል አያስፈልገውም። ለዛም balance እንዲያደርግ ያው ድንች ቶሎ ስለሚበስል ጎረድ ጎረድ አደረኩት ማለት ነው። ካሮቱም ሳሳ፣ ስለዚህ ሁሉም እኩል balance አድርጎ ይበስላል ማለት ነው። የዶሮ ስጋም ቶሎ የሚበስል ስለሆነ ነው። ከዛ ሁሉንም ነው አንድ ላይ ድስት ውስጥ የማደርገው ማለት ነው። ይሄ ያገነፈልኩበት ድስት ነው። Okay፣ ሁሉንም ያደርግና ውሃ አረግበታለሁ ላዩ ላይ ትንሽ ውሃ ሳይበዛ። እንደምታዩት ግማሽ ብርጭቆም አይሆንም ያደረኩበት። እያየሁ ብጨምር ይሻላል፣ እንዳይበዛ ውሃ በፍጹም እንዳይበዛ ማለት ነው። ይሄን ያህል ውሃ ጨምሬያለሁኝ። Okay፣ ከዛ ከድነውና so ምንም አይነት ነገር አልጨምርበትም። So እተወውና አበስላለሁ። ልክ መንተክተክ ሲጀምር እሳቱን በስስ ትንሽ ቀነስ አደርግለታለሁኝ፣ ቀስ ብሎ እንዲበስል ማለት ነው። ምንም አይነት ነገር አልጨምርበትም። ጨውም or ሌላ pepper ነገሮችም አልጨምርበትም። እንደዚሁ ነው የማበስለው። ከዛ ተመልሼ እመጣለሁኝ።
እንደተለመደው ኢቫ አብራኝ ነው የምትሰራ። Yeah፣ ምሳዋን እየጠበቀች ነው። ምሳዬን እየጠበቅኩ ነው በያቸው። ይህንን አያችሁት? ይሄ ጥርስ ሊያወጡ ሲሉ በጣም ድዳቸውን እንዲያክላቸው ይረዳቸዋል። አሳያቸው። ይሄ በጣም ቆንጆ ነገር ነው። ፍሪጅ ውስጥ ታደርጉትና ቀዝቀዝ ሲል ትሰጧቸዋላችሁ። በጣም በጣም አሪፍ ነው። እላዩ ላይ ያለው ነገር ድዳቸውን እንዲያክላቸው ይረዳቸዋል። ምክንያቱም ጥርስ ሊያወጡ ሲሉ በጣም ይኸው ይሰቃያሉ። Hey mommy. Okay. ምሴን እየጠበቅኩ ነው በያቸው። ምሴን እየጠበቅኩ ነው፣ ከማሚ ጋር እየሰራው ነው kitchen በያቸው። Yeah፣ ያመማት ጊዜ አዝየት ነበረ የምሰራው። በጣም ትነጫነጭ ነበረ። አሁን she's fine፣ እግዚአብሔር ይመስገን። ቁጭ አድርጌት መስራት እችላለሁኝ አጠገቤ። Yeah፣ ምሴን እየጠበቅኩ ነው በያቸው። ምሳ እንብላ፣ ምሳ እንብላ በያቸው። የማሚ ምሳ እንብላ፣ ምሳ እንብላ። ይሄ ደግሞ ካልሆነ ፎጣ ለነሱ ተብሎ የሚዘጋጅ ፎጣ አለ አይደለ? ትንንሹ፣ እሱን በውሃ አርሶ ፍሪጅ ውስጥ አድርጎ ሲቀዘቅዝ መስጠት፣ እሱም በጣም አሪፍ ነው ለድዳቸው፣ ያቀዘቅዝላቸዋል፣ ያክላቸዋል። በጣም አሪፍ ነው። አሁን ጋዙን አጠፋዋለሁኝ። እዛው ጋዙ ላይ እንዳለ ይቀዝቅዝ ማለት ነው። ከነ ውሃው ትንሽ ውሃ ያስፈልገዋል። ምክንያቱም ደረቅ መሆን የለበትም ስንፈጨው ማለት ነው። እንዲቀዘቅዝ ተዋለሁ ማለት ነው ከመፍጨቴ በፊት። እዚህ ጋር ደግሞ በጎን ለቲሻ እየሰራላት ነው። ዶሮ በሩዝ አድርጌ ከዛ አሁን እፈጨዋለሁ ማለት ነው። So አሁን ጨርሻለሁ ፈጭቼ በእንደዚህ መልኩ አቀርብላታለሁ ማለት ነው ለልጄ። እንደምታዩት በጣምም ድርቅ ብሎ ሳይወፍር ልክ እንደዚህ ሆኖ መግባታለሁ ማለት ነው።
Let it go, can't nobody go. Take our bodies higher and higher.